በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም በድንግል ማርያም ስም በመላው ዓለም ያላችሁ ቤተሰቦቼ እንደምንሰነበታችሁ እንደምንቆያችሁ፣ አሜን። አምላኬ አምላካችሁ ስሙ ይክበር ይመስገን፣ አሜን። እንግዲህ ስለ ሕማማት እየተማማርን ነው። ዛሬ የምናየው በሕማማት ዙሪያ የሚነሱ ጥያቄዎችና መልሶቻቸው በሚል ይሆናል። ከዛ በፊት ትንሣኤ ሲመጣ ብዙ የተቸገሩ ሰዎችን፣ በራሳቸው ጾም መፈሰግ የማይችሉትን፣ የሚያግዛቸው የሚረዳቸው የሌለ እናቶች አባቶች የመቁረቢያ ልብስ፣ ጾም በዓሉን የሚያከብሩበት ጾም የሚፈቱበት እንረዳለን እና የቻላችሁ ካላችሁ መርዳት የምትችሉ የምትፈልጉ በስር ባለው account፣ የኔ account ነው፣ በዛ ላኩልኝና በዓሉን ደስ ብሏቸው እንዲውሉ እናደርጋለን ማለት ነው። እግዚአብሔር ይርዳን። አሜን። እንግዲህ ዛሬ የምናየው በሕማማት ዙሪያ የሚነሱ ጥያቄዎችና መልሶቻቸው በሚል ይሆናል። በሕማማት ዙሪያ ብዙ ጥያቄዎች ይነሳሉ እና ዛሬ ጥያቄዎቹን አንስቼ ከዛ ወደ መልሶቹ እያልን እንማማራለን። እሺ፣ የመጀመሪያው አከራካሪ የሆነው ነጥብ በሕማማት ውስጥ 21 ብትውል እና ወይም የማይሰገድበት ጊዜ ቢውል እንሰግዳለን ወይ? ይሄ ነው ብዙ ጊዜ የሚያከራክረው ነጥብ። በሕማማት ጊዜ እመብርሃን ብትውል፣ ቅዱስ ሚካኤል ቢውል፣ በዓለ ወልድ ቢውል፣ ቅዳሜ ያው ቅዳሜና እሁድ አይሆንም። እነዚህ ቀናቶች ቢውሉ፣ ግዝት የሆኑ በዓላቶች ቢውሉ ይሰገዳል ወይ የሚል ጥያቄ ብዙ ጊዜ ይነሳል። እኛም ይሄን ከአባቶቻችን ከመምህራን የሰማነውን ያዳመጥነውን ያነበብነውን የተማርነውን መልስ ይዘንላችሁ እንመጣለን። በሕማማት አዎ በሕማማት ይሰገዳል ነው መልሱ። እመቤታችን አሁን የዘንድሮ ሕማማት እመብርሃን ነች፣ ሰኞ ነው የሚውለው እመብርሃን፣ በዛ ዕለት ይሰገዳል። ዓርብ ዕለትም እመብርሃን ብትውል ይሰገዳል። ለምን ይሰገዳል ካላችሁኝ፣ በዓል ሲውል አንደኛ በዓል የሚከበርበት የቤተ ክርስቲያን ስርዓት አለው። በዓል ሲከበር አሁን እመብርሃን በዓሏ ሲከበር፣ ወርሃዊ በዓሏ ሲከበር እንዴት ነው የሚከበረው? ሌሊት ማህሌት ተቁሞ፣ ሰዓታት ተቁሞ፣ ኪዳን ደርሶ፣ ቅዳሴ ተቀድሶ በቅዱስ ቁርባን ነው የሚከበረው። በዓል ተከበረ ማለት አመስግኖ ዘምሮ መጨረሻ ላይ ቆርቦ ወደ ቤቱ መሄድ እና ቤቱ ከመጣ በኋላ ጸሎት እያደረሰ ለነዳያን እየሰጠ የበረከት ስራ እየሰራ መዋል ነው። ይሄ ነው በዓል ማክበር ማለት ነው። በሕማማት ጊዜ በዓል የሚከበርበት የራሱ የሆነ ስርዓት አለው። በሕማማት በዓል የሚከበረው በስግደት ነው። እሱም ለመድኃኔ ዓለም ስቅለቱን፣ ግርፋቱን፣ መከራውን እያሰብን ኪርያላይሶን ኪርያላይሶን እያልን እየሰገድን ነው የምናከብረው ማለት ነው። ስለዚህ በዓል ይከበራል። የሚከበረው ግን በስግደት ነው። በዓል ይከበራል። የሚከበረው ግን በጾም ነው። በዓል ይከበራል። የሚከበረው ግን በምስጋና የመድኃኔ ዓለምን መከራ እያሰብን ነው ማለት ነው። ስለዚህ ግዝት በዓላት በሕማማት ጊዜ ቢውሉ የሚከበሩበት ስርዓት በስግደት ነው ማለት ነው። እና ስግደቱን አይከለክለውም በዓል ግዝት በዓላት በመዋላቸው። እና ከዛ በተጨማሪ ደግሞ እናንተ ሎጂካሊ ሲታሰብ የሁሉም ነገር ባለቤት መድኃኔ ዓለም እያለ ከባለቤቱ በላይ የሚከብር በዓል የለም። የእመብርሃንም ፈቃድ የቅዱስ ሚካኤልን ፈቃድ ወደ አምላካቸው ነው። እመብርሃን ሐዘኗ የሚታሰብበት፣ ቅዱስ ሚካኤልም አምላኩ ሲገረፍ ሲመታ በጥፊ ሲተፋበት እያየ የተገረመበት ወቅት ስለሆነ የእነሱን ፈቃድ እንደዛ ነው የሚሆነውና ይሰገድ። ከባለቤቱ በላይ ምንም ነገር ስለሌለ ዋናው የባለቤቱ ስለሆነ በበዓል ጊዜ ግዝት በዓላት በሕማማት ቢውሉ ይሰገዳል ነው የመጀመሪያው ጥያቄ ይሄ ነው። ሁለተኛው ብዙ ጊዜ የሚነሳው ጥያቄ በሕማማት ሰላም ይባባላል ወይ? ሰላም መባባልስ ይከለከላል ወይ ነው። በእርግጥ በሕማማት ሰላም መባባል እንደ ስርዓትና እንደ ሕግ ሆኖ አይከለከልም። የሚከለከለው የይሁዳ ሰላምታ ነው። የይሁዳ ሰላምታ ደግሞ በሕማማት ብቻ ሳይሆን ዓመቱ ሙሉ ይከለከላል። የይሁዳ ሰላምታ እንዴት ነው ካላችሁኝ፣ በውስጡ ሌላ ነገር ይዞ፣ ተንኮል ይዞ፣ ተንኮል እናንተ ላይ አድርጎ መጥፎ ነገር ሰርቶ መጥፎ ነገር እናንተ ላይ እየዶለተ ከዛ በኋላ ላይ ላዩን ማሳየት ነው። ጥርስ ጥርሱን ብቻ ማሳየት ፈገግ እያለ ውስጡ ሌላ ሰው ሲሆን ያ አይነት ሰላምታ በጣም ይከለከላል። ከምንም በላይ ይሄ ሰላምታ አብዝቶ ይከለከላል ማለት ነው። ግን normal የሆኑ ሰላምታዎቻችን ዱር ለድሮ እንደምናደርጋቸው ሰላምታ ሰላም መባባል እንችላለን። ያውም በፍቅር ማለት ነው፣ በይቅርታ። እንደውም በሕማማት ከምንም በላይ ይቅርታ የሚነገርበት የሚሰጥበት ነው። የተጣላችሁ ይቅር በሉኝ ብላችሁ ይቅርታን የምትጠይቁበትና በይቅርታ ሰላም የምትባባሉበት ማለት ነው። ስለዚህ ሰላምታ የፍቅር ከሆነ፣ ሰላምታ ከልብ ከሆነ፣ ሰላምታ የይቅርታ ከሆነ መልካም ነው፣ ይቻላል። ግን በልብ ተንኮል ይዞ መተት ሰርቶ ሸርቦ ከኋላ እየዶለቱ ንቀለው ምናምን እያሉ ሌላ ማንነት ይዞ ሰላምታ ግን ኃጢአት ነው ማለት ነው። እሺ፣ ሶስተኛ የሚነሳው በሕማማት መሳለም ይቻላል ወይ የሚል ጥያቄ ነው። በሕማማት መሳለም ያው በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ የቅድስት ሥላሴ ስም መጥራት ትችላላችሁ። በስመ አብ ወወልድ ወመንፈስ ቅዱስ ማለት ትችላላችሁ። በሕማማት ችግር የለውም። ግን በሕማማት ስርየት የለም። ካህናት መስቀላቸውን ያስቀምጣሉ። በካህናት ዘንድ ማሳለም የለም። እግዚአብሔር ይፍታ ብሎ ስርየት መስጠት የለም። እግዚአብሔር ይባርክህም የለም በሕማማት። ይሄ ሙሉ ለሙሉ ስርዓቱና አካሄዱ እንደ ብሉይ ኪዳን ስለሚሆን ስርየት በካህናት በሕማማት ጊዜ አይኖርም። ግን መሳለም ስመ ሥላሴን ጠርታችሁ ማማተብ ትችላላችሁ፣ ችግር የለውም ማለት ነው። ስርየት ግን የለም። የካህናት ስርየት ንስሐ ገብቶ ይፍቱኝ ማለት፣ አሳልሙኝ ማለት፣ ይፍቱኝ አባቴ ማለት ስርየት በሕማማት የለም። ይሄ ነገር ብቻ የለም ማለት ነው። ሌላው አራተኛው ጥያቄ ጫማ ከመልበስ ካለመልበስ ጋር የተያያዘ ነው። ጫማ መልበስ ያው አሁንም የቅዱስ ጳውሎስን መልእክት ነው የምንይዘው። ቅዱስ ጳውሎስ ስለ ገቡ ስላላገቡ ሲያወራ እንዲህ ነው ያለው፣ ድንግል ሆናችሁ እንደኔ ብትኖሩ መልካም ነው፣ ብታገቡ ኃጢአት አይሆንባችሁም። በዚህ ሳምንት ባዶ እግሩን የሚሄድ ሰው ቢኖር መልካም ነው፣ ግን ጫማም ቢለብስ ችግር የለውም፣ ኃጢአት አይሆንም ማለት ነው። እንደዛ ነው። ባዶ እግራችንን እየሄድን የመድኃኔዓለምን ስቃይ አስባለሁ ብለን በሕሊናችን በአእምሯችን እያሰብን ይሄ ሕማማት እስከሚያልቅ ድረስ በባዶ እግር ይሄዳሉ ብላችሁ ወስናችሁ በምትንቀሳቀሱበት ቦታ ሁሉ በባዶ እግራችሁ ብትንቀሳቀሱ መልካም ነው፣ ጥሩ ነው። እግዚአብሔር ይቁጠርላችሁ ይቆጥርላችሁማል። ግን አንዳንድ ጊዜ ደግሞ ለከንቱ ውዳሴ ለሌላ ሌላ እንዳይሆንብኝ ብላችሁ ጫማችሁን ለብሳችሁ ብትሄዱም ችግር የለውም። ስለዚህ በጫማ ለመልበስ በመልበስ ላይ ክርክር እና ጥያቄ ብዙም አያስነሳም ማለት ነው። ሌላው በሕማማት እነዚህ ናቸው ጥያቄዎቹ። በሕማማት የሚያስደስቱ ነገሮች ብዙም አይፈቀዱም። በጣም የሚከለከሉት ዝሙት፣ ማጨስ፣ መቃም፣ መጠጣት፣ ዘፈን ማዳመጥ፣ ፊልም ማየት፣ በተለይ የኢትዮጵያም የውጭም ፊልም ማየት፣ ኳስ ማየት፣ እነዚህን በዚህ ወቅት ጋፕ አድርጋችሁ ያው ወደፊትም ባይፈቀድም ግን በዚህ ሳምንት ለየት ባለ አካሄድ የመድኃኔዓለምን መከራና ስቃይ እያሰባችሁ የነፍሳችሁን በረከት የምትመልሱበት፣ ስርየት የምታገኙበት፣ ኃጢአታችን የሚደመሰስበት፣ በስግደት በደላችንን ይቅር በለን ብለን በመድኃኔዓለም ፊት በደላችንን ይቅር እንዲለን የምንማጸንበት ጊዜ ስለሆነ በዚህ ወቅት እንደዚህ አድርገን ብናሳልፈው መልካም ነው። ሌሎች ጥያቄዎችም ካሏችሁ ከስር አስቀምጡልኝና እነሱን ጥያቄዎችን ይዤ ብዙ ምላሾችን እሰጣችኋለሁ ማለት ነው። ወስብሐት ለእግዚአብሔር። ይቆያል።